ሰላም ውድ ቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ለጸጉር እድገት እና ለጸጉር ልስላሴ የሚጠቅም ቆንጆ የጸጉር ምግብ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። በጣም እኔ ሞክሬው የወደድኩትን ነው ማሳያችሁ ማለት ነው። በጣም ቆንጆ የሆነ የጸጉር ማክስ ነው ዛሬ ይዤላችሁ የመጣሁት፣ ከአቮካዶ የሚዘጋጅ ማለት ነው። እናንተም በጣም ትወዱታላችሁ። ሞክራችሁ አይታችሁ አስተያየቱን እንደምትሰጡኝ፣ እንደምትወዱት ተስፋ አድርጋለሁ። እሺ ጓደኞቼ፣ ወደ አዘገጃጀቱ እንሂድ። እሺ ጓደኞቼ፣ እንደምታዩት እኔ አንድ አቮካዶ ነው የምጠቀመው። አቮካዶ ትንሽ በጣም በስሏል ማለት ነው። እንደዚህ የበሰለ አቮካዶ ቢሆን ጥሩ ነው ለመፍጨት ወይም ደግሞ እንዲህ ለመጨፍለቅ በማንኪያም ሆነ ለማዘጋጀት እንዲቀላችሁ ማለት ነው። እንደምታዩት አንድ አቮካዶ ነው የተጠቀምኩት። ትንሽ እንደ መጥቆር ሆነዋል። ያው ለጸጉር ስለሆነ ችግር የለውም፣ ምንም ጉዳት አያደርስም ማለት ነው። በጣም የወደድኩት የጸጉር ማክስ ነው። የእውነት ጸጉሬን በጣም ጠቅሞኛል ለጸጉሬ። በመቀጠል ደግሞ እዚህ ጋር ወተት አለኝ። የፈለጋችሁትን አይነት ወተት ተጠቀሙ። የምጠቀመው ወተት 3 የሾርባ ማንኪያ ወተት ነው የምጨምረው ማለት ነው። በመቀጠል የምጠቀመው olive oil ነው። Olive oil ወይም የወይራ ዘይት ማለት ነው። አንድ ማንኪያ ነው የምጠቀመው። በመቀጠል ደግሞ የ coconut oil original የሆነውን ነው መጠቀም ያለባችሁ። 100% ምንድነው original ነው ማለት ነው። 100% pure የሆነ በጣም ቆንጆ ቅባት ነው። ይህ ቅባት ካገኛችሁት፣ በአካባቢያችሁ የምታገኙ ከሆነ ገዝታችሁ መጠቀም ትችላላችሁ። እንዲሁም ባዶን ራሱ ብትጠቀሙት በጣም ትልቅ ለውጥ ነው የምታገኙት። ለፊት ራሱ ብዙ ጊዜ ይጠቀሙታል። ማታ ማታ ተቀብተው ፊታቸውን ጠዋት ላይ ሲታጠቡት በጣም ቆንጆ ለውጥ ያሳያል። ለጸጉርም ለፊትም ይሆናል ማለት ነው። በመቀጠል በማንኪያ እንደዚህ ግብአቶችን ካዋሃድኩኝ በኋላ ምንድን ነው የምጨምረው? እንቁላል፣ አንድ እንቁላል አስኳሉን ብቻ ነው ለይቼ የምጨምረው። በጣም ጥሩ ፕሮቲን ነው ለጸጉራችን። እዚህ ጋር እንደምታዩት ውሃውን ለይቼ አውጥቻለሁ። ውሃውን ለይቼ ላይ ማለትም ነጩን ክፍል ማለት፣ sorry፣ ውሃውን አልኩኝ። ነጩን ክፍል፣ የእንቁላሉ ነጩን ክፍል ለይቼ ካወጣው በኋላ አስኳሉን ብቻ ነው የተጠቀምኩት። በማንኪያ ትንሽ ካዋሃድኩኝ በኋላ እዚህ ጋር በማሽን በደንብ እንዲፈጭልኝ ስለፈለኩኝ ነው። በማንኪያ በደንብ ስለማይጨፈለቅ፣ ያው በማንኪያ መጠቀም ትችላላችሁ፣ ግን እኔን ለማቅለል ሰዓቴን ለመጠቀም ስለፈለኩኝ ነው። እንደምታዩት በመፍጫ በደንብ ድቅቅ አድርጎ ነው የፈጨልኝ ጸጉሬ ላይ ለመጠቀም። ጸጉሬ ላይ ከተጠቀምኩ በኋላ ስታጠብ በቀላሉ እንዲወጣልኝ ማለት ነው። በዚህ መልኩ ውህዱን ግብአቱን በዚህ መልኩ በደንብ አዋህጄዋለሁ ማለት ነው። በመቀጠል አሁን ጸጉሬን መጀመሪያ ከስር ጀምሮ እዚህ ጋር እንደምታዩት በብሩሽ ነው። ከፈለጋችሁ በብሩሽ፣ ካልሆነ ደግሞ እንደኔ በእጃችሁ መጠቀም ትችላላችሁ። እኔ እዚህ ጋር ላሳያችሁ ብዬ ነው በብሩሽ እንጂ በእጄ ነው ብዙ ጊዜ የምጠቀመው። ያው ይቀለኛል በእጄ። እና እንደዚህ መጀመሪያ ስር ስሩን በደንብ አርሳችሁ ቀቡት። ከዛን ጸጉራችሁን እስከ ጫፉ ድረስ በደንብ ከቀባችሁ በኋላ ነው ማሳጅ ማድረግ ያለባችሁ። ጸጉራችሁን ሁሉንም አዳርሳችሁ ማሳጅ ከቀባችሁ በኋላ ማሳጅ ማድረግ አለባችሁ። በነገራችን ላይ በቃ ትላንትና ወዲያ የለቀኩት ቪዲዮ አለ። በጣም ቆንጆ ነው። ገብታችሁ እዩት፣ ስለ ጸጉር ማለት ነው።
ተልባና ካብሽ ከቅርንፉድ የሚዘጋጅ ቆንጆ ውህድ ለጸጉር ለሚበጣጠስ፣ እየረገፈ ለሚያስቸግራችሁና ለጸጉር እድገት የሚሆን ነው። እሱም ውህድ በጣም ጠቅሞኛል። እሱንም ገብታችሁ እዩት። በጣም አሪፍ ውህድ ነው። ጸጉሬን እንደነገርኳችሁ ከ3 ወር በፊት ጸጉሬን ቆርጬዋለሁ። ያው ሙሉ በሙሉ ባይሆንም ግማሹን ቆርጬው ነበረ። አሁን ደግሞ ያው ወደ ቦታው ለመመለስ ለማሳደግ እየጣርኩኝ ነው። አብረን እንግዲህ እስከ መጨረሻው እንግዲህ አብረን እናያለን የት እንደሚደርስ ማለት ነው። በጣም ትልቅ ለውጥ እያየሁበት ነው። በነገራችን ላይ ከቆረጥኩኝ በኋላ ጸጉሬን በጣም የተንከባከብኩት ነው። ብዙ አይነት ማክሶችን እጠቀማለሁ። የምጠቀማቸውን ቅባቶች አሉ። እሱን ደግሞ በሌላ ቪዲዮ ያሳያችኋለሁ። የአብሽ ማክስ፣ የብዙ አይነት ማክሶችን እጠቀማለሁ። ግን ዋናው ነገር ማሳጅ ነው። ጸጉራችሁን አጠቃቀሙን ማወቅ አለባችሁ። ጸጉራችሁን ሁሌም ምግብ እንዲህ እየመገባችሁ የምትታጠቡ ከሆነ ጸጉራችሁ የማያድግበት ምንም አይነት ምክንያት የለም። እኔ ሁሌም ጸጉሬን ስታጠብ ማክስ እንደዚህ ሳልጠቀም ጸጉሬን አልታጠብም። ባይሆን እንኳን እንዲህ ጸጉሬን የምመግበው እንዲህ አይነት ማክሶችን ባላገኝ እንኳን ዘይት ሞቅ አድርጌ የ olive oil ዘይት ወይ ደግሞ የኮኮናትም ዘይት ይሁን ሞቅ አድርጌ ያለኝን ቅባት እቀባና በደንብ ማሳጅ አድርጌ በላስቲክ እሸፍንና ከዛ እታጠባለሁ። ጸጉራችን ሁሌም ቢሆን ምንም ነገር ሳትቀቡ እንዲሁ በደረቁ አትታጠቡ። ጸጉራችሁን ሁሌም ደግሞ ማለስለስ አለባችሁ። እንደ መንታ እንዳይሆን፣ እንዳይበጣጠስ፣ እንዳይነቃቀል ይረዳችኋል። ደግሞ ከምንም በላይ ከውስጥ ምግባችሁን በደንብ፣ ማለትም የምትመገቡትን የትኛውንም ምግብ በአግባቡ መመገብ አለባችሁ። ጭንቀት፣ ሀሳብን ከውስጣችሁ አርቁ። ደህና እንቅልፍ ተኙ። ከምንም በላይ ውስጣችሁ ሰላማዊና ጤናማ ከሆነ ጸጉራችሁ የማያድግበት ምንም ምክንያት የለም። ሺ ጊዜ እንዲህ እየተቀባችሁ እረፍትና ሰላም፣ እንቅልፍ፣ ሀሳብ ካለባችሁ ቢያድግም ጸጉራችሁ እዛው መነቃቀሉ መበጣጠሱ የማይቀር ነው። ከተቀባችሁ በኋላ ሰላማችሁ ውስጣችሁ የሆነ ሰላም ከሌለው ማለት ነው። እና ጸጉራችሁ ላይ ትልቅ ለውጥ ለማግኘት ደህና እንቅልፍ ተኙ፣ ውሃ በደንብ ጠጡ። መመክራችሁ በጣም የጠቀመኝና ለውጥ ያየሁበት ነው። እኔ በጣም ከባድ ጭንቀት ነበረብኝ። በዛ ምክንያት ነው ጸጉሬ እየረገፈ የነበረው። ያው አገራችን ውስጥም እየተፈጠረ ያለው ነገሮች ብዙ፣ ያው ስደት በራሱ በጣም ከባድ ጭንቀት ነውና ብዙ ነገር አለ የሚያሳስበኝና በዛ ምክንያት ጸጉሬ በጣም ተጎድቶ ነበረ። በጣም ይነቃቀላል፣ ይረግፋልና በጣም ተቸግሬ ነበረ። እንቅልፍ በሰላማዊ እንቅልፍ መተኛት አልችልም። ብዙ ሰዓት መተኛት አልቻልኩም። በብዙ ምክንያት የውሃም ብዙም ውሃ መጠጣት ልምዱ የለኝም። ብዙዎቻችን እንደዛ ነን እና አሁን አሁን ግን በጣም ተቀይሬ ያለው፣ በጣም ብዙ ነገሮችን ህይወቴ ውስጥ በጣም ቀይሬ ያለው፣ አስተካክያለሁ። በዛ ምክንያት ጸጉሬም አሁን መነቃቀሉ መርገፉም ትቷል። እድገቱም እንደማየው ለውጥ አለው በጣም። እና ጸጉራችሁን በደንብ ተንከባከቡላችኋለሁ። በነገራችን ላይ ደግሞ በየ15 ቀኑ፣ በየ3 ሳምንቱ ምናምን የምጠቀመው የሩዝ ውሃ አለ። የያዮ ሴቶች የሚጠቀሙት ትክክለኛ የሩዝ ውሃ ነው። በጣም ትልቅ ለውጥ ያየሁበት፣ እሱን ደግሞ እንግዲህ በቅርቡ አሳያችኋለሁ ብዬ ተስፋ አድርጋለሁ። በጣም በጣም ትልቅ ለውጥ ነው የማይበት። እሺ ጓደኞቼ፣ እንደምታዩት ዛሬ እንግዲህ ውህዳችን በዚህ መልኩ ተጠቅሜ ያለው በጣም ቆንጆ የጸጉር ማክስ ነው። በጣም ነው የወደድኩት። ከታጠብኩ በኋላ ራሱ ልስላሴው ልነግራችሁ አልችልም። የጸጉሬ ላይ ያየሁት ልስላሴ እንደዚህ ማሳጅ አድርጌ ከተቀባው በኋላ በደንብ ማሳጅ አድርገዋለሁ። ፊት ለፊቱን ሙሉ ጸጉሬ ማለት ነው። ጫፉንም ጸጉሬ ውስጡ ዘልቆ እንዲገባ በደንብ አድርጌ ነው ማሳጅ የማረገው። ከዛ በኋላ እንደምታዩት ጸጉሬ እንደዚህ ጠቅልዬው ወደ ላይ ከፍ አድርጌ አስይዝና በላስቲክ ነገር እሸፍነዋለሁ። ከዛን ለአንድ 2 ሰዓት አቆይቼ ነው የምታጠበው ማለት ነው። በምትፈልጉት አይነት ሻምፖ፣ በሚስማማችሁ አይነት ማለት ነው። ለጸጉራችሁ ይስማማኛል በምትሉት ሻምፖ ተጠቀሙና ታጠቡት። ከዛም conditioner፣ እኔ conditioner ባትጠቀሙት ራሱ በጣም ነው የሚያለሰልሰው ከታጠባችሁ በኋላ። እሺ ጓደኞቼ፣ የዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።